ሰላም ወረሕመቱላሂ ወበረካቱ። እሺ።
እንትን ባንክ የሚሰሩ ጓደኞቻችን ባንክ እና ጫት ምናምን ከሚሰሩ ሰዎች ጋር ቢጋብዙን ወይ ስጦታ ምናምን ቢሰጡን ችግር አለው እንዴ?
ችግር የለውም። የሐራም ከዚያው ከሐራም ብቻ እንደሚሰሩ ካወቃችሁ የዛኔ አትቀበሏቸው። የሐራም ገንዘብ አትብሉ። ነገር ግን ሌላ ስራ ካላችሁ ከየት እንደሚሰጣችሁ አታውቁም። ነገር ግን ሰውየው ከዛ ብቻ እንደሚያገኝ ብሩን ካወቅሽ የዛኔ መጋበዝ አይቻልም። የሐራም ገንዘብ መብላት ዱዓችሁ ተቀባይነት እንዳይኖረው ያደርጋል። አንድ ከሐራም ምንጭ የሚያመጣ ሰው እንዲሁም ደግሞ የሐራም ገንዘብ መሆኑን እያወቀ የበላ ሰው ዱዓን ይከለክላል። እሺ፣ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ምሳሌ እየተናገሩ ሰውየው በረሃማ በሆነ ቦታ ላይ ጸጉሩ ተንጨባሮ ማንም የሚረዳው አጥቶ ከአላህ በስተቀር እጁን አንስቶ ይማጸናል አሉ። እና ያም ሰውዬ ፈየቁል ያ ረብ ያ ረብ፣ ጌታዬ ሆይ እርዳኝ ይላል በንጹህ ልብ። አና ዩስተጃቡ ለህ፣ ነገር ግን አላህ እንዴት ሊቀበለው ይችላል ጸሎቱን የዚህን ሰው አሉ። ወመልበሱሁ ሐራም አሉ፣ የለበሰው ልብሱ ከሐራም ገንዘብ በተገኘ ነው አሉ። ወመሽረቡሁ ሐራም፣ ሲጠጣ የነበረው የሚጠጣውን በሐራም ገንዘብ ነው። ወመእከሉሁ ሐራም፣ ሲበላም የነበረው በሐራም ገንዘብ ነው። ወጉዚየ ቢልሐራም አሉ። አጠቃላይ ሰውነቱ የተገነባው በሐራም ገንዘብ ነው። አና ዩስተጃቡ ለህ፣ አላህ ታዲያ እንዴት ሊቀበለው ይችላል ጸሎቱን ዱዓውን አሉ። አያችሁ አይደለ? ከዚህ ከሐዲስ ምን ትረዳላችሁ? የፈለገ ተቸግሮ እንኳ ሰውየው በንጹህ ልቡ አላህን ቢማጸንም የሚበላው ከሐራም ገንዘብ እስከሆነ ድረስ አላህ አይቀበልም ዱዓውን። ያ አዩሃ ሩሱሉ ኩሉ ሚነ ጠይባት ይላል፣ ወዕመሉ ሳሊሓ፣ እናንተ መልእክተኞች ሆይ ከጥሩ ጥሩ ነገራቶች ብሉ ይላል። ይህ ማለት ከፈቀደላቸው ከሐላል ገንዘብ ማለት ነው። ኢማሙ አሕመድ ተጠየቀ፣ ዱዓዬ ተቀባይነት እንዲኖረው ምን ላድርግ ተብሎ ሲጠየቅ ከሐላል ገንዘብ ብላ ብሎ ተናገረ። ስለዚህ የሐላል ገንዘብ መመገብ ዱዓችሁ ተቀባይነት እንዲኖረው ያደርጋል። የሐራም ገንዘብ መመገብ ደግሞ ዱዓችሁ ተቀባይነት እንዳይኖረው ያደርጋል። ጥንቃቄ አድርጉ። እሺ፣ ይህ ሰውዬ ከወለድ የሚሰራ ሰው ልጋብዝሽ ብሎ ከጠየቀሽ ወለድ እኮ ሐራም ነው ብለሽ አስተምረው። የታላቅ እህቴን ባል መጨበጥ ችግር የለውም ወይ? ረቀረቅ አይቻልም፣ አይቻልም። እሺ።
ማውጣት አለብን ማለት ነው። ዛሬ ስጦታ ምናምን የተቀበልነው ካለ ማውጣት አለብን።
ችግር የለውም። ያ የሰጠሽ ሰውዬ ሙሉ በሙሉ የወለድ ብር እንደሚበላ ከዚያ ብቻ እንደሚያገኝ ገንዘቡን ካወቅሽ ያ የሐራም ገንዘብ ይሆናል። ነገር ግን ከሌላም ምንጭ ካለው ከሌላ የሚያገኝበት ከሆነ፣ ቅልቅል ከሆነ ይሄ ሰውዬ ከየት እንደሚያመጣው ከየትኛው እንዳበላሽ አታውቂም። ስለዚህ የዚህን ጊዜ ችግር የለውም። ሼክ አብዱልዓዚዝ ብን ባዝ ተጠየቁ። ግብዣ አዘጋጅተው ሐራም ገንዘብ የሚሰሩ ሰዎች ግብዣ ሰርተው ቢጠሩን መሄድ አለብን ተብሎ ሲጠየቅ ምን ብሎ መለሰ? ሼክ አብዱልዓዚዝ ብን ባዝ የተባሉ ታላቅ ዓሊም ያ ሰውዬ ሙሉ በሙሉ ገንዘቡን የሚያገኘው ከሐራም መሆኑን ካወቃችሁ እንዳትሄዱ አሉ። ነገር ግን ቅልቅል ከሌላም ከሐላል ገንዘብ እንደሚሰራ ካወቃችሁ ደግሞ ችግር የለውም አሉ። ምክንያቱም ከየትኛው ገንዘቡ አዘጋጅቶ እንደጠራችሁ አታውቁምና እናንተ አሉ። አያችሁ አይደለ? ስለዚህ ይህ ሰውዬ ሙሉ በሙሉ ያንን ገንዘብ የሚያገኘው ያመጣልሽ የጋበዘሽ ሰው ከወለድ ገንዘቡ ከሆነ የዛኔ ክልክል ነው። ነገር ግን ከሌላም አቀላቅሎት ከሆነ ከየትኛው እንዳመጣው አታውቂም እና ችግር የለውም።
እሺ፣ ሌላ ደግሞ ዚክር ስናደርግ ማለት ነው፣ ምናልባት አሁን ቁጥሩን አሁን ለምሳሌ 33 ጊዜ ማለት ያለብንን ከተጠራጠርን ስንቴ እንዳደረግን ማስታወስ ካቃተን ማለት ነው ጨምረን ማድረግ አለብን የተጠራጠርነውን ያህል።
ትችላለሽ፣ ትችያለሽ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
አረ አንዴ ተረጋግተዋል።
ጠብቃለሁ። ችግር የለውም፣ ጊዜ ያው ስለገባ።
አይ ቅድምም እሷ ስለገባችብኝ ነው።
Okay፣ እሺ፣ ችግር የለውም።
እና እሱ ጥያቄ ማለት ነው ቁርአን እየቀረን የሆነ የስጁድ ቦታ ምናምን ስንደርስ ማለት ነው ስጁዱ አንድ ጊዜ ነው ወይስ ሁለት ጊዜ ነው?
አንድ ጊዜ።
አንድ ጊዜ ብቻ ነው። እና እንትኑ መሰላመት ምናምን አለ ወይስ እና እንትኑ ዱዓ ለስጁድ ላይ ምንድን ነው የሚደረገው?
ማሰላመት የለውም። ቀጥታ ዝም ብሎ ስጁድ መውረድ ባለበት።
ከሆነ ስጁድ ትወርዳለህ። እና እዚያ ላይ የሚባለው የማያውቅ ሰው ስጁድ ላይ سبحان ربي الأعلى سبحان ربي الأعلى ማለት ይችላል። የማያውቅ ሰው። ለሌላ አለ የሚባል ነቢያችን صلى الله عليه وسلم ሐዲስ ላይ እንደተናገሩት ስጁደ ቲላዋ ላይ የሚባለው سجد وجهي للذي خلقه وشق سمعه وبصره بحوله وقوته فتبارك الله أحسن الخالقين اللهم اكتب لي عندك أجرا وضع عني بها وزرا واجعلها عندك ذخرا وتقبلها مني كما تقبلتها من عبدك داود የሚል ዚክር በሉ ብለዋል። እና ይሄንን አለ ሂስኑል ሙስሊም ላይ ታገኘዋለህ። በጣም ረጅም ነው። አሁን እዚህ እንትን እንዳለ ቀስ እያልኩ እንዳለለው እንትን ላይ ብለህ
ሁለተኛ ጥያቄ
እሺ።
ኢቃም ሲባል ማለት ነው። አሁን እኛ ጋር አሁን ስራ የምንሰራው ብዙ ልጆች አሉ፣ ፓኪስታኖች ምናምን ስላሉ አሁን ኢቃም ሲሉ እነሱ እንደ አዛን ነው። በመጨረሻ ሁለት ሁለት ይላሉ። በመጨረሻ ደግሞ ወደ ኢቃማ ይጨምሩበታል። እና ተው ምናምን ስላቸው እኛ ጋር ሁሉም እንደዛ ነው፣ ኡስታዞቹም እንደዛ ነው ምናምን ብሎ እምቢ ብሎ አሉ። እንዴት ነው እሱ?
ኢቃም ይጨምሩበታል መጨረሻ ላይ ማለት?
ሁለት ሁለት ያደረጉትና እንደ አዛን ማለት ነው። ከዛ በመጨረሻ ደግሞ በቃ ኢቃም ነው፣ እንደ ኢቃማ ነው።
ማለት ኢቃም ነው፣ ኢቃሙን ነው አይደል? ሁለት ሁለት ያደርጉታል ያልከው?
አሁን ቀድ ቃመት ሰላ ቀድ ቃመት ሰላ ብለው ይጨምሩበታል። እንደ አዛን ቀጥ ሄዶ ሄዶ በመጨረሻ ቀድ ቃመት ሰላ ቀድ ቃመት ሰላ ብለው ይጨምሩበታል።
እሱ እኮ ኢቃም ላይ ይባላል። ቀድ ቃመት ሰላ ቀድ ቃመት ሰላ።
ማለት እንትኑን እኮ ነው ሁለት ሁለት አሁን ሀያ አለ ሰላ ሀያ አለ ሰላ ሲባል ኢቃም ላይ አንዳንድ ጊዜ ነው።
እሱን ሁለት ጊዜ ማድረግ ችግር የለውም። አንድ ሀዲስ ላይ መጥቷል። ሁለት ጊዜ ማድረግም ችግር የለውም። እሱ ሌላ ካልጨመሩ በስተቀር።
ሌላ አይጨምሩም ማለት እንደ አዛን ሁሉንም ሁለት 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 ነው።
ችግር የለውም። ሁለት ሁለት ጊዜ ማድረግ ችግር የለውም። ግን በአብዛኛው የተለመደው አንዳንዴ ስለሰማን ነው።
እኔም ለዛ ነበር።
ስጁድ ላይ በሌላ ቋንቋ እሺ፣ መርሀባ። ስጁድ ላይ በሌላ ቋንቋ ዱዓ ማድረግ ይቻላል ወይ ይላል። አረበኛ የሚያውቅ ሰው አረበኛ ብቻ ነው ማድረግ ያለበት። አረበኛ የማያውቅ ሰው ችግር የለውም፣ በሚያውቀው ቋንቋ ማድረግ ይችላል። እሺ፣ ዑለሞች ተጠይቀው ይቻላል ብለዋል። ለማያውቅ ሰው፣ አረበኛ የማያውቅ ሰው ዱዓ አታድርግ አይባልም። እንግዲህ ይሄ ሰውዬ እና ስጁድ ላይ ሆናችሁ እየሰገዳችሁ የዛኔ በምትችሉት ቋንቋ ማድረግ ትችላላችሁ። አረበኛ ለማያውቅ ሰው ነው ግን። እሺ፣ ቀጣይ።
ሰላም አለይኩም።
አለይኩም ሰላም ወረሕመቱላህ።
ሁሱ አንድ ሰው ክርስቲያን በነበረ ሰዓት ማለት ነው ማንኛውም ቦታ ላይ የመስቀል ንቅሳት ቢነቀስ ወደ እስልምና ሲገባ ደግሞ ሸሃዳ ሲይዝ ያንን እንትን ማጥፋት ካልቻለ ቢሰግድ ተቀባይነት አለው?
ያ ንቅሳት ያላቸው ሰዎች ልክ ወደ እስልምና ሲመጣ ሰውየው ያንን ነገር ከቻለ ማስጠፋት አለበት። ካልቻለ ግን ምንም ማድረግ አይቻልም። እንግዲህ ሰውነቱን ገንጥሎ አይጥለውም። በሚችለው አቅም ይፈልግ፣ ሰዎች ይጠይቅ፣ ዝም አይበል። ያንን ለማጥፋት ይሞክር። እስከዛ ጊዜ ድረስ ግን መስገድ ይችላል። ሶላቱም ተቀባይነት አለው።
ሁለተኛ ጥያቄ የሆነ እጣ የሚመስል ነገር አለ። እዛ እጣን ላይ ቁርአን ይቀሩና ይታጠኑታል። ይሄስ እንዴት ይታያል?
ይሄ ዝም ብሎ ነው። ውሃ ላይ ችግር የለውም። ውሃ ላይ አንዳንድ ሰለፎች ይቀሩና ከዚያ በኋላ እሱን ይታጠቡበታል፣ ይጠጡታል። ችግር የለውም እሱ። ነገር ግን ጭሳጭስ ላይ መቅራት የሚል አልተገኘም። እጣን ምናምን የለም እሱ ላይ።
ቁርአን እየቀራን አዛን ቢሉ ቁርአኑን ማቋረጥ አለብን?
አቋርጡና አዛኑን እየተከተላችሁ በሉ። ምክንያቱም ቁርአኑን ከአዛንም በፊት ከአዛንም በኋላ መቅራት ትችላላችሁ፣ ጊዜ አላችሁ። አዛን በሚባል ጊዜ ግን አዛን ሙአዚኑን ተከትላችሁ በሉ ተብላችኋል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ይህን አስመልክተው إذا سمعتم النداء فقولوا مثل ما يقول المؤذن አሉ። وإذا بلغ حي على الصلاة حي على الفلاح فقولوا لا حول ولا قوة إلا بالله لا حول ولا قوة إلا بالله። وإذا انتهى فقولوا اللهم رب هذه الدعوة التامة والصلاة القائمة آت محمدا الوسيلة والفضيلة وابعثه مقاما محمودا الذي وعدته. وفي رواية أخرى إنك لا تخلف الميعاد. فمن قالها حلت له شفاعتي አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ?
አዛን በምትሰሙ ጊዜ አሉ፣ ወንዶችንም ሴቶችንም ይመለከታል ይሄ ሐዲስ። አዛን ሲባል በምትሰሙ ጊዜ ልክ ሙአዚኑ የሚለውን እየተከተላችሁ እንደርሱ በሉ አሉ። الله أكبر الله أكبر ይላል። እናንተም الله أكبر الله أكبر እየተከተላችሁ الله أكبر الله أكبر፣ እናንተም الله أكبر الله أكبر።
ማሻአላ
ከዚያ أشهد أن لا إله إلا الله ሲል أشهد أن لا إله إلا الله፣ أشهد أن محمدا رسول الله ሲል እናንተም أشهد أن محمدا رسول الله። حي على الصلاة በሚል ጊዜ ምን ትላላችሁ? لا حول ولا قوة إلا بالله ትላላችሁ። لا حول ولا قوة إلا بالله። حي على الفلاح ሲልም እንዲሁ لا حول ولا قوة إلا بالله። በዚህ الله أكبر الله أكبر ሲል الله أكبر الله أكبر፣ لا إله إلا الله ሲል لا إله إلا الله። ሌሊትስ الصلاة خير من النوم ሲል ምንድን ነው የምትሉት? እናንተም الصلاة خير من النوم ትላላችሁ። እንደ አጠቃላይ መጨረሻ ላይ لا إله إلا الله ካለ በኋላ اللهم رب هذه الدعوة التامة والصلاة القائمة آت محمدا الوسيلة والفضيلة وابعثه مقاما محمودا الذي وعدته إنك لا تخلف الميعاد። ይህንን ያለ ሰው አሉ፣ ሙአዚኑ የሚለውን ብሎ መጨረሻ ላይ ይሄን ያለ ሰው حلت له شفاعتي አሉ ነቢያችን صلى الله عليه وسلم። የእኔ ምልጃ ለእርሱ በቅታለታለች፣ ተገቢ ሆኗል የእኔን አማላጅነት ለማገኘት يوم القيامة አሉ። ግልጽ ነው አይደለ? يوم القيامة የነቢያችንን صلى الله عليه وسلم ምልጃ የፈለገ ሰው ከአዛን በኋላ ሁሌ ይሄንን ዚክር ይበል። አዛን የሚለውን ተከትላችሁ ከዚያም በኋላ ያንን ዚክር በሉ። እሺ፣ ያ يوم القيامة የነቢያችን صلى الله عليه وسلم ምልጃ ከአላህ ዘንድ ጌታዬ ሆይ ይህም ባሪያህን ከጀሃነም ቅጣት ጠብቀውና ይቅር በለው ብለው ይላቸዋል። ሙሐመድ ሆይ ارفع رأسك። ምልጃ ማለት ምን ማለት ነው ይላል። ምልጃ ማለት አላህ سبحانه وتعالى የቂያማ ቀን ፍርድ ከሰጠ በኋላ ለባሪያዎቹ የጀነት ሰዎችን ወደ ጀነት እንደሰራቸው የጀሃነም ሰዎችን ወደ ጀሃነም ካለ በኋላ፣ አንዴ silent አድርግ ቶሎ። ሰላም። እሺ። እና ምልጃ ማለት يوم القيامة የጀሃነም ሰዎች ወደ ጀሃነም ከተባሉ በኋላ ጀሃነም እንዳይገቡ ዘንድ ነቢያችን صلى الله عليه وسلم ሄደው የሚያደርጉት ልመና ከአላህ ዘንድ ማለት ነው። መመጸን እና ምልጃ ያማለዱልህ ዘንድ ማለት ነው። ያ አላህ ይህም ባሪያህን ይቅር በለው፣ ጀሃነም እሳት አታስገባ ብለው ይማጸኑላል። ያን እንዲያደርጉለት የፈለገ ሰው ይህንን ሙአዚኑ የሚለውን ተከትሎ ብሎ መጨረሻ ላይ اللهم رب هذه الدعوة التامة የሚለውን ይቀጥል። እሺ፣